ሰላምዬ እርግብን ሰባተኛው ሰማይ ሰቀለቻት። ሀንቾ ደግሞ እሷ ስለተጠረጠረችና ወይዘሮ አስቴርን የሜላት እናትን የመረሻት አንቺ ነሽ ብለው ሲሏት እራሷን መቆጣጠር አቃታት። ምናሴ ደግሞ ሰላምዬ በድንጋጤ መታ አያታችንን የመረዘችው እኮ ሀንቾ ናት፣ እራሷ ባንደበቷ ተናገረች ብላ ስትለው ራሱን ስቶ ወርቆ ነበረ። በስተ መጨረሻ ከነቃ በኋላ ሰላምዬ ትናንትና የተናገርሽው ንግግር ፈጽሞ ውስጤንም ሰላምና ደስታ ሊሰጠኝ አልቻለም። ፈጽሞ ሀና እንደዚህ ልታደርግ አትችልም። እንዴት ማገናዘብ ያቅትሻል? ባለፈው አንቺ ደም አንሶሽ የወደቅሽ ጊዜና ልትሞቺ በነበረ ሰዓት ከአንዴ ሁለቴ እሷ አይደለች እንዴ ደም ቀርታ የሰጠችን? እኔንስ ቢሆን ስንት ጊዜ እየታመምኩኝ እዚህ ቤት ለምንድን ነው መታ የምታክመኝ? ስንት ዶክተር እኔን አላድነኝ ሲል እሷ ግን ለእኔ ስንት መስዋዕት እንደከፈለች ታውቂያለሽ። አያቴ ደግሞ ባለፈው ስኳሯ ወርዶ በጣም አሟት ነበርና ሀና ድል እንዴ አክማ ያዳነቻት። ስለዚህ አያታችንን እሷ መግደል ብትፈልግ አጋጣሚውን ትጠቀም አልነበር ወይ? ይህን ሁሉ ርቀት ሀና ፈጽሞ ልትሄድ አትችልም ብሎ ለሰላምዬ ሲነግራት፣ መስፍንም ደግሞ ሆስፒታል የወይዘሮ ሚላት እናት የተፈጠረውንና የሆነውን እያንዳንዱ ያቅ ነበረ። እቤት ከመጡ በኋላ ልጆች ይህን ነገር ዛሬ በከባድ ምርመራ አድርገን እዚህ ቤት ተንኮልና ሴራ እየተጫወተብን ያለው ማን ነው ማወቅ እፈልጋለሁኝ ብለው ምርመራውን ሲያደርጉ ሰላምዬ አሁንም በድጋሜ ምናሴ የተናገረው ንግግር ትክክል ነው አባዬ፣ ሀና ለመጉዳት ብትፈልግ አንተ ከሀገር ውጭ ሆነህ ደማችን ተመሳሳይ የኔና ያንተ ቢሆንም በሰዓቱ እኮ የሀንቾን ደም ባላገኝ ኖሮ እሞት ነበር። ስለዚህ ሀና ይሄን ኩላ መንገድ ፈጽሞ ልትጓዝ አትችልም ብላ አመነች። ይሄንን ሊያደርግ የሚችለው እርግጠኛ ነኝ እርግብ ብቻና ብቻ ናት ብለው ወሰኑ። ሰላምዬ ደግሞ ወደ መኝታ ክፍል ስትሄድ እርግብ ለወይዘሮ ባዩሽ ስሚ ማክስቴ፣ ይህችን አሮጊት እኮ መድኃኒት ገዝቼ ሲጥ አድርጌ ገድያት ሆስፒታል ከርመና የመጣ ነው ብታይ ለእኔ ቤቱ ሊገዛ ሲል እሷ አይገዛም ብላ ሜላትን ከለከለቻት። እና ሁሉንም ነገር የምታዳምጠው እናቷን ነው። በሰዓቱ አሮጊቲቱ ባትመጣ ኖሮ ወይንም ወይዘሮ አስቴር ባትመጣ ኖሮ ቤቱ ተገዝቶልኝ ነበረ። ባለፈው ደግሞ እሷ ጋር እተኛለሁ ብዬ ለማስመሰል በፍጹም እኔ ሰላምዬ ጋር ነው ማደር የምፈልገው፣ አንቺ ጋር በጭራሽ ላድርም አልፈልግም ብላ ከመኝታ ክፍል አባራኝ ሳሎን ላይ ሶፋ ላይ ነበር ተንጠልጥሌ ያደርኩት ብላ እያንዳንዱ ለባዩሽ ስትነግር አሰማችና ሰላምዬ ደግሞ አንገቷን ሲጥ አድርጋ ያዘቻት። ስሚ አንቺ ማትረቢ፣ ለካ እዚህ ቤት በፍጹም የኛ እህት ልትመስለይ አትችይም። የምናሴም የኔም እህት አይደለሽም በፍጹም ማናችንም አትመስሊም። የምታደርጊው ነገር እጅግ በጣም ከባድ ነው። ይባስ ብለሽ አንቾን ደግሞ ወጥመድ ላይ አስገብተሽ እሷን እንዲጠላ ያደረግሽበት መንገድ በጣም የተሳሳተ ነው። ሀና ይሄንን የምታደርግ ሰው በፍጹም አይደለችም። አንቺ ነሽ ይሄን ያደረግሽው ብላ አንገቷን ሲጥ ስታረጋት፣ እርግብም ደግሞ ሰላምዬ ሌላ ችግር እንዳትፈጥሪ በኋላ ይጸጽትሻል። እኔ እህትሽ ነኝ፣ እንዴት ይሄን ላደርግ እችላለሁ? አያቴ እኮ ለእኔም አያቴ ናት። ዛሬ ላይ ምንም ባትወደኝ 16 አመት ሙሉ ከእናንተ ተለያይቼ ብኖር እንደ አጋጣሚ አሁን ላይ ደግሞ ምናልባት ባህሬና ድርጊቴ ትክክል ላይሆን ይችላል። ግን እኮ በፊትም ሀሴት ሀሴት እያለ የምትወደው አያቴን እኔን ነው እና እንዴት አያቴን በዚህ ልክ ጎዳለሁ ብዬ አስባለሁ። ታይ ሰላምዬ፣ ምንም ቢሆን እህትሽ ነኝ፣ በኋላ ይቆጭሻል እያለች መንጣጣት ጀመረች። ወይዘሮ ሜላት ደም እንባ እያለቀሰች ትዕግስቷን ተፈታትናት ነበርና የምር ወይዘሮ ሜላት ከዚህም በላይ ብታለቅሺ ይገባሻል። ምክንያቱም እርግብን የተለየ ቦታና የተለየ ነገር እያደረገችላት ነው። ለሀና ግን የንግግር ክብር እንኳን የላትም ማለት ነው።
ሰላም ሰላም ሰላም! ውድ የተከበራችሁ የአዚቲዩብ ቤተሰቦች፣ እጅግ በጣም ተወዳጅና ልብ አንጠልጣዩ የሆነው የኖላዊ ድራማ ዛሬ ደግሞ በሚገርምና በሚደንቅ ሁኔታ እንዳማረ ድራማው መጥቷል ማለት ነው። እንግዲህ ባለፈው part ላይ የወይዘሮ ሜላት እናት አስቴር በተመረዘ ምግብ ታማ ሆስፒታል ላይ እንደነበረች እናውቃለን። እሷም ከተኛችበት ስትነቃ በሰዓቱ እኔ እኮ ታምሜ ከአጠገቤ ሆና ስታስታምመኝ የነበረችው፣ ምግብ ስትሰጠኝ የነበረችው ከሀና ውጭ እቤት ማንም ሰው የለም። ስለዚህ ይህን ነገር ያደረገችው እሷ ብቻና ብቻ ናት ብላ ቃሏን ሰጥታ ነበረ። እንግዲህ በሰዓቱ ሀንቾ እቤት ትሁን እንጂ እድስቱ ላይ ከእርግብ ውጭ ያደረገበት የለም ማለት ነው። እና እርግብ ደግሞ ሄዳ ፋርማሲ ከዶክተር መድኃኒቱን ገዝታ ለስኳር በሽታ የማይፈልጉትንና ስኳር በሽታ መጠቀም የማይችሉትን መድኃኒት ብላ ጠይቃ ሀንቾ ለወይዘሮ አስቴር እሰራቸው ምግብ ላይ እርግብ በርዛው ቆሻሻውንም እዛው ክችን ነበር የጣለችውና እቃውን ደግሞ ዘርግፈው ሲያገኙት የቆሻሻ ማጠራቀሚያውን ምናሴ እንደምታዩት ይዞታል ማለት ነው። ይሄ መድኃኒት ማን ነው ሊያደርግ የሚችለው? በፍጹም ከእርግብ ውጭ አያቴን የገደላት ሰው እሷ ብቻና ብቻ ናት ብላ ሰላምዬም ደግሞ በአይኔ በብረቱ ከእናቴ በላይ ባይገርምሽ ሀሴት ሀሴት እያለኝ ለረጅም ጊዜ የእናትን ፍቅር ሳላገኝ በአያቴ እቅፍ ብዙ ነገሮችን አሳልፍ ያለሁ፣ እሷን ነካሽብኝ ማለት የኔን አንድ አይኑን አጠፋሽ እንደማለት ነው ብላ እርግብን የስቃይን ጥግና የክፋትን ጥግ ሰላምዬ አሳይታታለች ማለት ነው። ሀና ምን አይነት ስሜት ይሰማታል? እርግብስ ሀናን ከጊዜያት ወደዚህ ለመጠቀምና እሷን ወጥመድ ውስጥ ለማስገባት ስትፈልግ ሀና እኔና አንቺ ጓደኛሞች መሆን እንችላለን፣ ተምቹንም ወደ ቤት ግብዣ ስታመጣ ፍቅረኛ ያላስታውቅሽ ብላ መደዋወልና ከሀንዬ ጋራ ሰላምታ ማብዛት አብዝታ ነበር። ይህንኑ ፈርታው ድንብላል ትርንጎዬ አንቺ በጣም መልካምና ጥሩ ልጅ ነሽ። እች እርግብ የምትባለው ልጅ ግን ከባድና አስመሳይ ሰው ናት። ከእሷ ጋር ጓደኝነት ይቅርብሽ፣ በኋላ በከባድ ነገር ታጠፋሻለች ብላ ስትላት ሀናም ደግሞ ይሄ ይመጣል ብላ ስላላሰበች እንዴ ድንብላል የተፈጠረና የሆነ ነገር ልትነግሪ ትፈልጊና የምትፈሪው ነገር አልገባኝም፣ ንገሪኝ፣ ምን አይተሽ ነው? እርግብ ምን እያደረገች ወይንም ምን ስታወራ ሰምተሽ ነው ብላ ስትላት በተደጋጋሚ ድንብላል ምናሴም ሆነ መስፍን እንዲሁም ወይዘሮ ሜላት ሲጠይቋት ወሬውን ጀምራ መተው እንጂ እውነታውን አትናገርም። ድንብላል ማለት ባዩሽ እያንዳንዱ ሰላምዬ ስልክ ላይ የነበሩ ፋይሎችን ስታጠፋ እንዲሁም ደግሞ ወይዘሮ ሜላት ያስቀመጠቻቸውን እቃዎች እየፈታተሸች እቤት ደግሞ ብዙ ነገር እያወሩ በስልክ ድንብላል ሰምታለች ማለት ነው። ይህንንም ታውቃለች። ወይዘሮ ባዩሽም ደግሞ እጇን ቆርጣ ማስፈራሪያ እንዲሁም ደግሞ ከዛ ከቤት ቃል ነገር ብትናገር የሆነ ነገር ትንፍሽ ብትል ሬሳዋን ከዛ ከቤት እንደምታዋጣው ደጋግማ ነግራታለች። ይህንንም ስለፈራች ነው ምናሴን ግርማዬ ከዚህ ከቤት እምወጣበትን መንገድ ጠቁመኝ እያለች ስትለው የነበረው። ምናሴ በነገራችን ላይ ድንብላል ይሄንን ካለችው በኋላ የሆነ ነገር እንደምታቅና የሆነ ነገር እየተሰራ እንዳለ ውስጡ አምኖ ተቀብሏል። ወይዘሮ ሜላት አሁንም በድጋሜ ስለ እርግብ መጥፎነት ወይንም ስለ እርግብ ተንከሲስ ስራ ሲናገሩ በተደጋጋሚ አትፈልግም። ሰላምዬ ባለፈው part ላይ ብታስጠላንም አናዳይ ነበር። ከሆስፒታል መታ ጥርጣሬዋ ሁሉ ሀና ላይ ሆኖ ወንድሟ ራሱን እስከሚስት ድረስ ያደረገችው ድርጊት በጣም ደባሪ ነበረ። በሰዓቱ ደግሞ እንደ ማንኛውም ሰው ተናዳ ድንብላልንም መታ ሶፋ ላይ አጋርማ ሲጥ አድርጋት ነበርና ያተረፈቻት ሀንቾ እንደሆነች አይተናል። እና ማንኛውም ሰው ክፉ መንገድ ሲያስብ ወደማያስፈልገውና ያ ሰው አላደረገበት ቦታ ላይ ጣታችንን እናቀስራለን። ሰላምዬ እንግዲህ እርግብን እስከ ወዳኛው ታሰናበተቻት በኋላ ሀንቾ በሰዓቱ ይቅርታ፣ እኔ አያቴን አይቼ ስመጣ እንደነቃች አያቴ ምን ሆነሽ ነው? ማን ነው የመረዘሽ? በሰዓቱ አንቺ ስትወርቂና ስትታመሚ ማን ነበር ብዬ ስጠይቃት አንቺ ካጠገቧ ሆነሽ እያከምሻትና እያበላሻት መሆኑን ስትነግረኝ ከአንቺ ውጭ እንዴት ልሰብ ብላ ስትል፣ ሰላምዬ እውነትሽን ነው ያጋጥማል። እኔም ብሆን በአንቺ ቦታ ይሄን ነው የማስበው። እማማም ቢሆኑ ምንም ነገር አላጠፉም። በሰዓቱ በጣም ታመው ነበርና እንክብካቤ እያደረግኩላቸው የነበረው እኔ ነበርኩኝ። ግልባጩን ግን በድንገት ሲወርቁና የበሉት ምግብ ሰላም ሳይሰጣቸው ሲቀር ከኔ ውጭ ማንንም ሊገምቱ አይችሉም። ሁላችሁም ትክክል ናችሁ። ምንም ያጠፋችሁት ነገር የለም። እናንተ እጅግ በጣም መልካምና ጥሩ ሰዎች ናችሁ ብላ እንደተለምዶዋ አመስግናና ይቅርታ ብላ ከዛ ከቤት ሄደች ወደ አባቷ ዘንድ። የሀንቹ አባት በተደጋጋሚ እንደምናያቸው ከሆነ ሀና ሙሉ ቤተሰቦቿን አግኝታ ትታው የምትሄድና የምትረሳው እየመሰለው እየተጨናነቀ ይገኛል ማለት ነው። አቶ ኖላዊ የሀንዬን ቤተሰቦች አባት እናቷን አገኛለሁኝ ብለው ቃል ገብተውላት ነበር። አሁን ሰዓቱ ሲደርስ የምን መደናገጥ ነው እንዴ? ለምን ጋዜጠኛውን እዛ ላይ አንጠልጥለው ሰቀሉት? ለምን ተምቹን ሰባተኛው ፎቅ ላይ ሰቅለው ነው እኮ የመለሱት? ይሄ ሁላ ምንድን ነው? የሀንቾን እውነታ ለማግኘት እውነታን ለማውጣት እንጂ እውነታው ታወቀ ማለት ሀና ከቤተሰቦቿ ጋር አንተን ጥላ ትሄዳለች ማለት አይደለም ማለት ነው። እሷም ደግሞ ከአንተ ውጭና ከአንተ በቀር ማንም ቤተሰብ እንደሌላት በተደጋጋሚ ተናግራለች። እንደ ሕፃን ልጅ አይነፋረቋት ኖላዊ ማለት ነው። እንዴ ጉድ እኮ ነው። ውድ የቻናል ቤተሰቦች እውነት እውነታ ናት። እንግዲህ ዛሬ በዚህ ልክ እርግብ ስለተሰቃየች እጅግ በጣም ደስ ብሎናል። በቀጣይ ደግሞ ተባዩሽ ጋር ስታደርገው የነበረ ሁላ መጋለጥ አለበት። ወይዘሮ ሜላት አሁንም ቢሆን እርግብን ስለሚጠሏትና ስለማይወዷት ይሄንን ነገር ወደ እሷ እንዴት ትላላችሁ ብላ አሁንም ግራ ተጋብታለች። ሜላትም ደግሞ የእውነቱ ጊዜ እያንዳንዱ እርግብና ባዩሽ እንደ ጥብስ ስጋ እየጠበሷት መሆኑን ስታቅ መጨረሻ ላይ ደም እንባ ከማልቀስ ውጭ ምንም አማራጭ የላትም። በቀጣዩ part በጉጉት እስከምንገናኝ ድረስ like፣ subscribe እያደረጋችሁ አበረታቱኝ። ሰላም አሌይኩም ወራህመቱላሂ ወበረካቱሁ።